ሰላም ጤና ይስጥልን፣ እንደምናላችሁ ክቡራን አድማጮች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። አብረን እንቆይም። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ ሁለት አጫጭር መረጃዎች ናቸው። የመጀመሪያው መረጃ የትህነግ መራሹ ቡድን ዛሬም በአማራ ክልል በሰሜን ወሎና በደቡብ ወሎ ግንባሮች ላይ ጠንካራ የማጥቃት እንቅስቃሴ ለማድረግ እየሞከረ ነው። በሌላ በኩል ደግሞ በአፋር ግንባርም ጠንካራ እንቅስቃሴ ለማድረግ ሞክሯል። ነገር ግን በአማራ ክልልም እንዲሁም ደግሞ በአፋር ግንባር ጠንካራ እርምጃ ተወስዶበታል። በአማራ ክልል በማይጠብሪ ግንባር ሾልኮ ለመግባት የሞከረው የትህነግ መራሹ ታጣቂ ቡድን በቆረጣ ጠንካራ እርምጃ ተወስዶበታል። በሌላ በኩል ደግሞ የኢትዮጵያ አየር ኃይልም በታጣቂው ቡድን ላይ ድንገተኛና መብረቃዊ ጥቃት ፈጽሞበታል። ዝርዝር መረጃውን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። የተከበራችሁ ቤተሰቦቻችን፣ ወደ ቀዳሚው መረጃ ስናልፍ የትህነግ መራሹ ቡድን ዛሬም በአማራ ክልል በተለያዩ ግንባሮች ላይ ጠንካራ የማጥቃት እንቅስቃሴ ለማድረግ ሞክሯል። ዛሬ ከባድ ጦርነት ከነበረባቸው ግንባሮች መካከል የማይጠብሪ ግንባር ነበረም። በማይጠብሪ ግንባር የኢትዮጵያ መከላከያ ሰራዊት ከፋኖና ከሚሊሻው ጋር ተናቦ በቅንጅት ጠንካራ እርምጃ ወስዶበታል። በማይጠብሪ ግንባር በዛሬ ማንቆርጦ ለመግባት የሞከረው የትህነግ መራሹ ታጣቂ ቡድን ዛሬ ጠንካራ እርምጃ ተወስዶበታል። በዚህ በማይጠብሪ ግንባር በቆረጣ ሾልኮ ለመግባት የሞከረው ኃይል ለወሬ ነጋሪ አልቀረም ነው የተባለው። በአሳዛኝ ሁኔታ ጠንካራ ጉዳት ደርሶባቸዋል። የትህነግ መራሹ ታጣቂ ቡድን ወደ መሃል እንደገባ ነበር በተቀናጀ ሁኔታ የሀገር መከላከያ ሰራዊትና ፋኖና ሚሊሻው ተከበው እዛው ጠንካራ እርምጃ ተወስዶባቸዋል። ነገሩ እንደዚህ ነው። የትህነግ ታጣቂ ቡድን በየግንባሩ ከ100 እስከ 200 የሚጠጉ አንዳንዴም ከዛ በታች ታጣቂዎቹን በከፍተኛ ማዋከብና ብዙ ጦር የመጣ በማስመሰል ጠንካራ እርምጃ ይከፍታሉ። ከተሳካ ይቆጣጠራሉ። ካልተሳካላቸው የወገን ጦር ሰራዊት ኃይሉ በሳሳበት በኩል በብዛት ይገባሉ፣ ይቆጣጠራሉ። ይሄ ስልታቸውን በሰሜን ወሎና በደቡብ ወሎ ግንባሮች ላይ በብዛት ተጠቅመውበታል። በመጨረሻ ታዲያ መከላከያ ሰራዊቱን የፋኖ ጦር ሰራዊትም ይህንን ስልታቸውን በደንብ አውቀውታል። በአንድ ግንባር የጀመሩትን የማጥቃት እርምጃ አጠናክረው ይቀጥላሉ። ግባቸውንና ሚሽናቸውን አጠናቀው የገባውን ታጣቂ ቡድን በጦር ሁኔታ አስተናግደው የሚደመሰሰው ተደምስሰው የሚማረከው ተማርከው የግንባሩ ጦርነት በዚህ መልኩ ይጠናቀቃል። አሁን የተጀመረው የማጽዳት እርምጃው በዚህ መልኩ ተጠናክሮ ቀጥለዋል። በዚህ መሰረትም በዛሬው ዕለት በማይጠብሪ ዛሬማ ግንባር ላይ የወገን ጦር ሰራዊት በድል አጠናቋል ሲል የግንባር ዘጋቢው ኤልያስ በላቸው አሳውቀዋል። ከማሸነፍ ውጪ አማራጭ የለምና ሁላችንም የሚጠበቅብንን የምንችለውን ታሪካዊ ኃላፊነት ለመወጣትም በገንዘብ፣ በቁሳቁስ፣ በእውቀት፣ በጉልበት፣ በሞራል ለጀግናው የወገን ጦር ሰራዊታችን ድጋፋችንን እናሳይ ተብሏል። ኢትዮጵያ ልክ እንደ ትላንቱ ዛሬም በልጆቿ እየተባበረ ክንድ በአንጸባራቂ ድሎች ተሻግራለች። የትህነግ ታጣቂ ቡድን በወረራ በያዛቸው አካባቢዎች በአጠቃላይ የሚኖረው ዜጎቻችንን ራሳቸውን በማደራጀት በከፍተኛ ተጋድሎ አካባቢያቸውን ነፃ እያወጡ ነው ሲል የመንግስት ኮሚኒኬሽን አገልግሎትም አስታውቋል። በኦሮሚያ ክልል የሚንቀሳቀሰው የኦነግ ሸኔ የሽብር ቡድን ታጣቂዎች ላይም የተቀናጀ እርምጃ እየተወሰደባቸው መሆኑን የመንግስት ኮሚኒኬሽን አገልግሎት አሳውቋል። የተከበራችሁ ቤተሰቦቻችን፣ እንደሰማችሁት የትህነግ መራሹ ታጣቂ ቡድን በአማራ ክልል በሰሜን ወሎና በደቡብ ወሎ ግንባሮች ላይ ጠንካራ እርምጃ እየተወሰደበት ይገኛል። ዛሬ ጠንካራ ውጊያ ከነበረባቸው ግንባሮች መካከል ደግሞ በማይጠብሪ ግንባር በዛሬማ በኩል ቆርጦ ለመግባት የሞከረው የትህነግ ታጣቂ ቡድን በሀገር መከላከያ ሰራዊትና ፋኖና ሚሊሻው በገባበት ተከቦ ጠንካራ እርምጃ ተወስዶበታል። ሌላው ደግሞ ይኸው ታጣቂ ቡድን በገባባቸው የአማራና የአፋር ክልሎች በአጠቃላይ ህዝቡ በራሱ እየተደራጀ ከመከላከያ ሰራዊት ጋር በመሆን አካባቢውን ነፃ እያወጣ እንደሚገኝ የመንግስት ኮሚኒኬሽን ቢሮ ዛሬ በሰጠው መግለጫ አረጋግጧል። ይሄ በእንዲህ እንዳለ በሌላ በኩል ደግሞ ከፍተኛ ጦርነት ያለው በአፋር ሲሆን በዛሬው ዕለትም አየር ኃይላችን ኢላማውን የጠበቀ እርምጃ በትህነግ መራሹ ታጣቂ ቡድን ላይ ወስዶባቸዋል። የአፋር ህዝባችንም ወጥሮ ይዟል። መከላከያ ሰራዊትም የጅቡቲ ዋና መንገድ በቁጥጥር ስር እንዳይገባ ትግላቸውን ከአፋር ጋር በመቀናጀት እያደረገ ነው። እውነት ለመናገር እነ ጌታቸው ረዳና ደብረ ጽዮን የጅቡቲ መንገድን ከተቆጣጠሩና መንገዱ ከተዘጋ ጦርነቱን በአሸናፊነትና በበላይነት አጠናቀቁ ማለት ይቻላል። ከዛ በኋላ ሁሉም ነገር ለነሱ ቀላል ነው። እነ ጌታቸው ረዳ በደሴና ኮምቦልቻ ሞተንተሞን ከተቆጣጠርን የኢትዮጵያ መንግስትን አንበርክከን ለድርድር እናስቀምጠዋለን ብሎ አስበው ነበረ። ነገር ግን ከደሴና ኮምቦልቻ አልፈው፣ ከሚሴን አልፈው ሰሜን ሸዋ ማጀቴ ከተማን ተቆጣጥረው እንኳን የዶክተር አብይ አመራር ፍንክች አላለም፣ ድንጋጤም አልታየበትም። ከአማራ ክልል ያተረፉት ነገር ምንም የለም። ይህንን ሁሉ መስዋዕትነት መክፈላቸው ያሰቡትን ድርድር አላመጣም። ስለዚህ አሁን ያለው የሌለ ኃይላቸውን አሰባስበው የጅቡቲን ዋና መንገድ ለመቆጣጠር በአፋር እየተዋደቁ ይገኛሉ። በአማራ ክልል ያለው ኃይላቸው ከቀን ወደ ቀን እየተመናመነ፣ የታጠቁት የጦር መሳሪያ እያለቀ፣ የመዋጋት ወኔ እየከዳቸው ይገኛል። ፋኖና ሚሊሻው በዚህ በኩል በሽምቅ ውጊያ ወጥሮ ይዟል። የትግራይ ቲቪ ዋናው ጋዜጠኛ ስታሊን ትላንትና በለጠፈው post ላይ አርብ ቀን ምሳ ሚሌ እንበላለን ብሎ ፎክሮ ነበረ። ያ ሳይሆን በመቅረቱ ተናዶና አፍሮ ዛሬ በወሬ ሚሌን አጠቃን፣ መከላከያ ሸሸ ለማለት እየሞከረ ነው። በጎን ደግሞ የትህነግ መራሹ ዲያስፖራ ደጋፊያቸው መንከባለል ጀምረዋል። በአፋር ግንባር የትህነግ መራሹ ታጣቂ ቡድን ያለበት ሁኔታ በአጠቃላይ በዘራችሁ አይድረስ ተብሏል። በጣም የሚገርመው ይዘው የመጡት የህዝብ ማዕበል ጦር ሰራዊታቸው አንዋጋም ብለው እየሸሹ ይገኛሉ። ይሄ ፕሮፓጋንዳ አይደለም። በየቦታው የለበሱትን ልብስ እያውለበለቡ እጅ እየሰጡ ይገኛሉ። ምናልባትም ይህን የሐሰት መረጃ የሚያሰራጩትም ውርደታቸው እንዳይሰማ ሊሆን ይችላል ሲል የአፋር የግንባር ዘጋቢው አህመድ ሀቢብ አልዛራኪው ይናገራል። የነጌታቸው ታጣቂ ቡድን ሚሌ መቼም ቢሆን አይደርስም፣ የጅቡቲን መንገድ አይቆጣጠርም፣ ጣሊያንን ይዞ ቢመጡ አይሳካም። መቆጣጠር የማይታሰብ ነገር ሆኖባቸዋል። እስካሁንም አልተሳካም፣ ወደፊትም አይሳካም። መከላከያ ሰራዊቱ በዚህ ግንባር ያለው ውጊያ ዋናው እንደሆነ አውቀውታል። በርካታ ሰራዊትና የጦር መሳሪያ ወደ አፋር እንዲገባ ተደርጓል። ይሄ በእንዲህ እንዳለ ነበር ማምሻውን የትህነግ መራሹ ታጣቂ ቡድን በነበረው እንቅስቃሴ ላይ አየር ኃይላችን ያልታሰበና መብረቃዊ ጥቃት ፈጽመዋል። በርካታ ጉዳትም አድርሶባቸዋል። ጀግናው የኢፌድሪ አየር ኃይል የኢትዮጵያን ጎሮሮ ለመቆጣጠርና የፌዴራል መንግስትን በድርድር ለማስገደድ የመጨረሻ ተስፋ ያደረጉበትን የጅቡቲ ዋና መንገድን ለመቆጣጠርና በእጁ ለማስገባት ከሰሜንና ከደቡብ ወሎ የለቃቀመውን ብዛት ያለው ጦር ሰራዊታቸውን ወደ ባቲ እያስገባ ጠንካራ ዝግጅት እያደረገ ነበረ። በአፋር የካሳጊታ ምሽግን ለመስበር በዝግጅት ላይ ነበሩ። በዚህ መሃል አየር ኃይላችን በድንገት ተነስቶ የተሳካና ኢላማውን የጠበቀ እርምጃ ወስዶባቸዋል። የትህነግ መራሹ ታጣቂ ቡድን እንዳያንሰራራ የሚያደርግ ከፍተኛ ኪሳራ አድርሶበታል። በአየር ኃይል ድንገተኛ እርምጃ የጁንታው አዋጊዎችም የጥቃቱ ጠንካራ ሰለባ ይሆናሉ ተብሎ ተገምቷል። ምክንያቱም ከባቲ ተነስተው ወደ ካሳጊታ ግንባር ለመግባት ጠንካራ ዝግጅት እያደረጉ ነበረ። ከዚህ ቀደም በተደጋጋሚ ከባቲ ወደ አፋር ክልል ገብቶ ነበረ። ነገር ግን በአፋር ልዩ ኃይልና በአናብስቱ ህዝባዊ ሰራዊት እንዲሁም በሀገር መከላከያ ሰራዊቱ ጠንካራ እርምጃ ተወስዶባቸዋል። በዛሬው ዕለት ይህንን ሳይ ደግሞ አየር ኃይላችን ጠንካራ እርምጃ ወስዶባቸዋል ሲል የአፋሩ የግንባር ዘጋቢ አህመድ ሀቢብ አልዛራኪው አሳውቋል።
የተከበራችሁ ተመልካቾች፣ እንደሰማችሁት የትህነግ መራሹ ታጣቂ ቡድን በአፋር ግንባር የጅቡቲ ዋና መንገድን ለመቆጣጠር ከሳምንት ጀምሮ ጠንካራ ውጊያ እያደረገ ይገኛል። በዚህ ግንባር የአፋር ልዩ ኃይልና ህዝባዊ ሰራዊቱ እንዲሁም ደግሞ የሀገር መከላከያ ሰራዊቱ ጠንካራ መስዋዕትነት እየከፈሉ ይገኛሉ። አየር ኃይሉም የጅቡቲን መንገድ በቁጥጥር ስር እንዳይገባ እርምጃዎችን በተደጋጋሚ እየወሰደ ይገኛል። ማምሻውን በነበረው የአየር ኃይል እርምጃም በትህነግ መራሹ ታጣቂ ቡድን ላይ ከፍተኛ ኪሳራ አድርሷል ተብሏል። አየር ኃይሉ በታጣቂው ቡድን ላይ የተመረጡና የተጠኑ ቦታዎችን ጠንካራ እርምጃ እየወሰደባቸው ይገኛል። ይህንንና ወቅታዊ ሁኔታዎችን በተመለከተ ጋዜጠኛ መሳይ መኮንን እንደዚህ ብሏል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ አሸባሪ ህወሓት በወረራ በያዛቸው አካባቢዎች በሚኖሩ ዜጎች ላይ ግፍ እየፈጸመ ነው ብሏል። በመሆኑም ህዝቡ ራሱን እያደራጀ አሸባሪ ቡድንን መውጫ መግቢያ አሳጥቶታል። የተለያዩ አካባቢዎችንም ነፃ እያወጣ መሆኑን አስረድቷል። የመከላከያ ሰራዊቱ ከአፋር ክልል ሚሊሻና ልዩ ኃይል ጋር በመቀናጀትም በወሰዱት እርምጃ አሸባሪ ቡድን በአፋር ክልልም ከፍተኛ ሰብአዊ ኪሳራ እንደገጠመው ገልጸዋል። በተመሳሳይ በሸኔ የሽብር ቡድን ላይ እርምጃ እየተወሰደ መሆኑን ገልጸው ህዝቡ ለሀገሩ ህልውና እያሳየ ያለውን ተሳትፎ አድንቀዋል። በአፋር ሚሌ የህወሓት ጀሌ በአስደንጋጭ ቁጥር እየረገፈ ነው። ሁለተኛ ሳምንቱ አጋማሽ ላይ የሚገኘው የሚሌ ፍልሚያ ላለፉት 13 ወራት ከተደረጉ ውጊያዎች ረጅም ጊዜ እየወሰደ በህወሓት ላይ አያሌ የሰው እልቂትና የመሳሪያ ውድመት ያደረሰበት እንደሆነ ይነገራል። ህወሓት ሚሌን መቆጣጠር የዓለም ዋንጫ አድርጎ የትግራይ ወጣቶችን ህይወታቸውን እየገበረበት ነው። እልቂቱ አሰቃቂ ነው። በሜዳማ የተፈጥሮ አቀማመጥ ውጊያ ማድረግ የማይችለው የህወሓት ኃይል የአፋር በረሃ አቀልጦ እያስቀረው ነው። በነገራችን ላይ ሚሌ ሲባል ውጊያው የሚካሄድበትን አካባቢ የሚገልጽ አይደለም። ሚሌ ሩቅ ናት። ከ100 ኪሎ ሜትር በላይ ርቀት ባሉ እንደ ካሳጊታ ቦታዎች ነው አሁን ጦርነቱ እየተካሄደ የሚገኘው። ረቡዕ ዕለት ሄሊኮፕተር ጣልን ብሎ እነ ጌታቸው ረዳ የህወሓትን መንደር ለሰዓታት ካስፈነደቀ በኋላ እሱን ተከትሎ ቴሌቪዥን መስኮት ላይ ጉብ እያለ ኮሜዲ ዜናዎችን የሚያስኮመኩመን ገራገሩና ጀናጅሉ ስታሊንም ሚሌ ጭብጣችን ውስጥ ገባች ሲል ደጋፊውን በባዶ ሜዳ ለማስደሰት ሞክሯል። በእርግጥ ሚሌ የሰማይ ያህል ርቃለች። ለህወሓቶች በአካል የሚጠጓት ይቅርና በምኞት ፈረስ የምትጋለብ ልትሆን አልቻለችም። ህልም ሆና ቀርታለች። ለፈረንጆቹ በ2 ሳምንትም ጮማ የድል ዜና እናደርሳችኋለን ብሎ ቃል የገባው ጀነራል ጻድቃን ገብረትንሳኤ ከአንድ ወር በኋላ ትንፋሹን እንኳን ደብቋል። በየግንባሩ ያለው ወቅታዊ ሁኔታ ተመሳሳይ ነው። ሰሜን ሸዋ በትንንሽ ቁጥር እየተሽሎከለከ ለመግባት የሚጋጋጠው የህወሓት ጀሌ በአጠቃላይ እየተለቀመ በመያዝ ላይ ነው። አምልጦ የገባና የሆነች ቦታ ፎቶ ተነስተው ከተማ ያዝን ተቆጣጠርን የሚል የድል ወሬ ለማስተላለፍ የሚሞክር አሁንም አይጠፋም። እንዲህ አይነቱ ትርጉም የሌለው ጀብደኝነት እስከ አዲስ አበባ ጫፍ ድረስም ከሸኔ ትርፍራፊ ታጣቂ ጋር ሆኖ ለማድረግ እቅድ እንዳለ ተሰምቷል። የፌዴራልና የክልል የጸጥታ መዋቅሮችም ተናቦ እየሰሩ እንዳለ መረጃውን አግኝቻለሁ። የድል ምሰሶና ማህገሩ መሬት መቆጣጠር፣ የስትራቴጂክ ቦታዎችን መጥቶ መያዝ ነው። ድላችን የህወሓት ወራሪ ኃይል ከመደምሰስ ባሻገር መሬት በመቆጣጠር በህወሓት የተያዙ አካባቢዎችን በማስለቀቅ ጭምር የሚለካበት የመልሶ ማጥቃት መጠነ ሰፊ ዘመቻ የመጀመሩ ፍንጭ ከፊታችን ልብ የሚያሞቁ ዜናዎች እንደሚኖሩ እንድገምት አድርጎኛል። እምበርታም ጋዜጠኛ መሳይ መኮንን። የተከበራችሁ ቤተሰቦች፣ እንደሰማችሁት እንግዲህ የትህነግ መራሹ ታጣቂ ቡድን በአፋር ክልል በሚሌ አካባቢ ጠንካራ እርምጃ እየተወሰደበት ይገኛል። እነ ጌታቸው ረዳ የጅቡቲ መንገድ ለመቆጣጠር ያለ የሌለ ኃይላቸውን እየተጠቀሙ ይገኛሉ።
የሀገር መከላከያ ሰራዊትም የጅቡቲን መንገድ እንዳይቆጣጠሩ በርካታ ጦር ሰራዊቱን ወደ አፋር አስገብቷል። የሀገር መከላከያ ሰራዊት እንዲሁም ደግሞ የአየር ኃይሉ ጠንካራ እርምጃ እየወሰዱ ይገኛሉ። ድሉ የኢትዮጵያ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።